Mudane Mustafe Mohamed Umar, Madaxweynaha Deegaanka Oromiya and Somali. በመጀመሪያ የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ከሁሉ አስቀድሜ የሶማሌ ክልል መንግስት ምስረታ ላይ በመገኘታችን እኔም ከኔ ጋር የመጡ ጓዶቼ በጣም ደስ ብሎናል። ሁላችሁንም እንኳን ደስ አላችሁ። ፕሬዚዳንት ሙስጠፌ ጓደኛችን፣ አለቃችን፣ እንኳን ደስ አለ፣ እንኳን ለዚህ ትልቅ ኃላፊነት። የተከበሩ የሶማሌላንድ አመራር፣ የተከበራችሁ የኦብነግ አመራሮች፣ ዶክተር ዲማ፣ እዚህ የተገኛችሁ ጋዞች፣ የሶማሌ ክልል በብዙ ፈተና ውስጥ አልፎ ለዛሬ ድል አንድ ትልቅ መሰረት ለኢትዮጵያ ለቀጠናው የሆነ የክልል መንግስት ስለተቋቋመ ደስ ብሎኛል። እንኳን ደስ አላችሁ። ባለፈው 3 ዓመት በለውጡ መንግስት በክቡር ዶክተር አብይ አህመድ የሚመራው የለውጥ መንግስት ኢትዮጵያ ውስጥ እውነተኛ ፌዴራሊዝም መሬት እንዲይዝ፣ ሁሉም ኢትዮጵያዊ እኩል ተሳታፊ እንዲሆን፣ እያንዳንዱ ብሔረሰብ፣ ክልሎች ትክክለኛ ፌዴራሊዝም መሬት እንዲረግጥ ከፍተኛ ስራ ተሰርቷል። የዛ ትልቁ ምሳሌ የሶማሌ ክልል ነው። የሶማሌ ክልል ከዚህ በፊት ብዙዎች ሲጨቁኑት፣ ሲዘርፉት፣ ሲገሉት የነበረ ክልል ነው። እንደ ኦሮሚያም ከዛ ውስጥ ወጥቶ ቁርጠኛ በሆኑ በክልሉ አመራሮች በተለይም ደግሞ በፕሬዝዳንት ሙስጠፌ እየተመራ ክልሉን ሰላም በማድረግ፣ ከሌሎች ክልሎች ጋር ሰላም እንዲሆን በማድረግ፣ ከሁሉ በላይ የክልሉን ፖለቲካ ከጅጅጋ ወደ አዲስ አበባ መውሰድ ትልቅ ለውጥ ስለፈጸሙ እንኳን ደስ አሎት፣ እንኳን ተሳካሎት ማለት እፈልጋለሁ። አሁን ኢትዮጵያን የሚመራው የተመረጠው ፓርቲ ብልጽግና ፓርቲ በኢትዮጵያ ታሪክ ለመጀመሪያ ጊዜ በሶማሌ ነው የሚመራው። ከዚህ በላይ የኢትዮጵያ የፖለቲካ ፊት መቀየር የለም። አቶ አደን የብልጽግና ፓርቲ ኃላፊ ናቸው። አሁን የኢትዮጵያ ፖለቲካ ፊት ተቀይሯል ማለት ነው። ኢትዮጵያዊነት ሶማሌነት ነው፣ ኦሮሞነት ነው፣ አማራነት ነው፣ ወላይታ መሆን ነው፣ ሀረሪ መሆን ነው። ሌላ ኮት የለውም። ያ በተግባር የታየበት እየታየ እየሄደ ስለሆነ በጣም ደስ ይለናል። ፕሬዚዳንት ሙስጠፌ ደግሞ እዚህ ውስጥ ከካቢኔዎቻቸው ጋር ትልቅ ሚና በመጫወት በለውጡ ሂደት ውስጥ ብዙዎች ከመንገድ ሲወጡ፣ ብዙዎች መቆም አቅቷቸው፣ ለውጡ መሸከም አቅቷቸው ተሸንፎ ሲወጡ ፕሬዚዳንት ሙስጠፌ ሕዝብን አስቀድመው፣ አገራቸውን አስቀድመው በከፍተኛ ትጋት መርተው ክልሉን መንግስቱን ለዚህ ደረጃ ስላበቁ በድጋሜ እንኳን ደስ አሎት። የሚቀጥለውም 5 ዓመት ለምክር ቤቱም፣ ለእርሶም፣ ለምክትል ፕሬዚዳንቶም፣ ለመላው ካቢኔው መልካም የስራ ጊዜ፣ የስኬት ጊዜ እንዲሆንላችሁ እመኛለሁ። ሶማሌና ኦሮሞ አንድ ህዝብ ነው። አንድ ቋንቋ የሚጋራ፣ ጎሳ የሚጋራ፣ አንድ ደም ያለው ህዝብ ነው። ይህንን ፖለቲከኞች የሚሉት ሳይሆን በተጨባጭ መሬት ላይ ያለ ስለሆነ፣ ተፈጥሮ ስለሆነ ይህንን ተፈጥሯዊ ማንነት ማጠንከር፣ በልማት ማስተሳሰር፣ አብሮ መስራት፣ አብሮ መቀየር፣ አንድ ላይ ሆነን ደግሞ ኢትዮጵያን፣ አንድ ላይ ሆነን ምስራቅ አፍሪካን በአጠቃላይ በቀጠና ውስጥ የሚኖርን ኃላፊነት በአግባቡ መወጣት ይጠበቅብናል። ለዚህ የኦሮሚያ ክልላዊ መንግስት ከምንጊዜውም በላይ ዝግጁ ነው። ባለፉት ዓመታት ከዚህ በፊት የነበረው ጁንታው የፈጠረውን ቁርሾ ጥፋት ታርሞ አሁን የሰላም አየር በቀጠናው ላይ እየነፈሰ ነው ያለው። ያለፈው 3 ዓመት ኦሮሞና ሶማሌ በይበልጥ አንድ ሆኖ በአንድነት በሀገር ደረጃም እንደ ክልልም አብረን በሁሉም ነገር እየሰራን ያለ ነው። ይህንን በከፍተኛ ደረጃ አጠናክረን እንቀጥላለን። ከሌሎች የኢትዮጵያ ክልሎች ጋር በአንድነት ሆነን ኢትዮጵያን ከፍ የማድረግ ስራ እንሰራለን። ይሄ የሚያማቸው እንደ ጁንታ ያሉ ሌላውን ጨቁኖ በሌላ ስም እየማሉ መኖር የለመዱ የውሸት ጋኖች እና ኢትዮጵያን ደግሞ በልካቸው ሰፍቶ መኖር የሚፈልጉ እነዚህ ኃይሎች ናቸው ይሄንን የሚጠሉት። እነሱ ሲጠሉ ይውላሉ ያድራሉ እንጂ የኦሮሞ የሶማሌ አንድነት ይጠነክራል፣ ይለመልማል። የሌሎችም የኢትዮጵያውያን ብሔር ብሔረሰቦች አንድነት በይበልጥ ይጠነክራል። ይህም በማድረግ አገራችንን የሚፈለገው ደረጃ እናደርሳታለን። ጁንታው እና ኢትዮጵያ፣ ጁንታውና ሶማሌ፣ ጁንታውና ኦሮሚያ ሐራም ነው አሁን ከአሁን በኋላ። ይሄ ደመኛ የደም ነጋዴ የኢትዮጵያን ሕዝብ specially ደግሞ ሶማሌን፣ ኦሮሞን ሀብቱ ሲዘርፍ ልጆቹ ሲገል የነበረ የጥፋት ቡድን አሁንም ይህን ጥፋት ፍላጎቱን ለማሳካት በተለያየ ደረጃ ጥረት እያደረገ ያለ ቡድን አንድ ሆነን በአንድነት ቆመን እናጠፋዋለን። መጥፋት ያለበት ስለሆነ ፈጣሪም አላህም ይረዳናል፣ ይጠፋል ማለት ነው። በደንብ ስሩ እንዲደርቅ አባቶች በደንብ ዱዓ አድርጉ። ዋናው ዱዓ ስለሆነ በመጨረሻም የሁለቱ ክልሎች አንድነት፣ ሰላም፣ አብሮ መስራት ይበልጥ ይጠነክራል። ዛሬም እዚህ ከፕሬዝዳንት ሙስጠፌ ጋር አንድ high school ያው ግዴታችን ስለሆነ ጅጅጋ ላይ ዛሬን ስራ እናስጀምራለን አብረን። ከ2 ዓመት ተኩል በፊት እዚሁ አዳራሽ ውስጥ እንደተነጋገርነው ኦቢኤን አፍ ሶማሌ እያስተላለፈ ነው። ትምህርት ቤቶቻችን አፍ ሶማሌ እያስተማሩ ነው። የወደፊቱ ፕሬዝዳንት በአስተርጓሚ ሳይሆን ሶማሊኛ መናገር አለበት የኦሮሚያ። ይህም በማድረግ አንድነታችን እናጠነክራለን። ይህም በማድረግ የኢትዮጵያን አንድነት እናጠነክራለን። ኢትዮጵያ አንድ የምትሆነው እንደዚህ ሁሉም ራሱን ሆኖ ራሱን የሆነው ኃይል ደግሞ ሲተባበር ነው። ይሄ ነው ፌዴራሊዝም። ይሄ ነው ትክክለኛ ፌዴራሊዝም። ፌዴራሊዝም ኢትዮጵያ ውስጥ በጣም በክፉ የተንጠለጠለ ቃል ነው። ፌዴራሊዝም ግን ራስን መሆን፣ በጋራ መኖር፣ በጋራ መስራት ነው። ሌላ ነገር የለውም። ሸር ውስጡ ጨምረው የሸር ፍላጎታቸውን የሚያሳኩ ኃይሎች